መጀመሪያ እስኪ ወጣትነት ለአንተ ምንድን ነው ከሚለው ነገር ልጀምር።
ወጣትነት ያው እንግዲህ normally ያው ወጣትነት ሁሉም ሰው የሚያውቀው ነው። ከ17 ከ18 ዓመት በላይ ያሉ ልጆች ነው ወጣት የሚባሉት። እና ምንድን ነው ብዙ ጊዜ እኛ ሀገር ያው ወጣትነት ሲባል አልባሌ ቦታ ብዙ ጊዜ እናሳልፋለን እና ግን እውነቱ ደግሞ እሱ አይደለም። ትክክለኛ የወጣትነት ትርጉሙ ምንድን ነው? በቃ በወጣትነት ጊዜ እውቀት የምትቀስምበት፣ ጥበብ የምትቀስምበት፣ ማንኛውንም አስፈላጊ በህይወትህ አስፈላጊ የሆኑ ነገሮችን በጣም በጉልበትና በሞራል የምትሰራበት የእድሜ ክልል ነው ወጣትነት። ስለዚህ በዓለም ላይ በጣም በወጣትነት ዘመናቸው በማንበብ የሚታወቁ ብዙ ሰዎች አሉ። ለምሳሌ አሁን በጣም ታሪክ ገድላቸውን ድርሳናቸውን የጻፈላቸው በጣም ብዙ አንባቢዎች አሉ። ዋረን ቡፌት ብትወስደው እሱ አሁን አሜሪካዊ investor ነው፣ በጣም ባለሀብት ነው። በወጣትነት ዘመኑ በ30 አመቱ ወደ መቶ ምናምን ሚሊዮን ዶላር የገባ ባለሀብት ነው የነበረው እና በወጣትነት ዘመን ስላነበበ ነው እሱ በጣም ነው የሚያነበው። በቀን ከ6 ሰዓት በላይ ነው የሚያነበው። በአንድ ቀን እስከ 500 page ነው የሚያነበው እና በጣም የተዋጣለት ባለሀብት ነው። የባንክ ኦፍ አሜሪካ 1 ቢሊዮን ብር ዶላር share ነበር። ከኮካ ኮላ company ወደ 400 ሚሊዮን share ነበረው። ከአፕል ወደ 880 ሚሊዮን share ነበረው እና በጣም በወጣትነት ዘመኑ እሱ አለ የተባለ investor ነው። ስለሚያነብ ነው። ሲጠየቅም ሁልጊዜ ቢሮዬ ቁጭ ብዬ ከጧት እስከ ማታ በማንበብ ነው ማሳልፈው ነው ያለው። እና ከልጅነት ጀምሬ ማንበብ እወዳለሁ፣ ማንበብ ነው ለሀብት ያበቃኝ ነው የሚለው እና በጣም investor ነው። ስለዚህ ማንበብ በጣም ትልቅ ነገር ነው። በ1930 ጀምሮ የነበረ ትልቅ investor ነው አሜሪካ ውስጥ። በግሉ ወደ 60 company የነበረው ነው እና ይሄ ከወጣቶች በማንበብ የተነሳ ነው እንደዚህ የሆነው ለማለት ነው።
ማንበብ ለዚህ ውጤት የበቃው ማለት ነው።
ለዚህ የበቃው። ሌሎችንም ብትወስድ፣ ለአብርሃም ሊንከንም ብትወስድ ከ18 ወር በላይ ትምህርት ቤት አልሄደም። ራሱን ያበቃው በማንበብ ነው። ምንድነው አሁን ብዙ ጊዜ የሆነ የባህር ዳር ዩኒቨርሲቲ lecturer ግንጥልልና የሚል መጽሐፍ ጽፏል። ምንድነው ትምህርት ቤት ብቻ academical የምታገኘው እውቀት በጣም ከ99% ምናምኑ በማህበራዊ ኑሮ የምታገኘው ከዛ ውጭ ከትምህርት ቤት ውጭ ያለ ነው እና emotional intelligent የምታመጣው በማንበብ ነው። በማስተዋል በማህበራዊ መስተጋብር የሚፈጠር ነው። በትምህርት ቤት ብቻ ምንም ነገር ልሰራ አትችልም። እና ማንበብ በወጣትነት ዘመናችን ማንበብ መሰልጠን ነው። ማንበብ መጠበብ ነው። ማንበብ ማወቅ ነው። ለማወቅ ደግሞ እውነትን ለማወቅ እውነትን ለመመራመር መጀመሪያ ማንበብ ይፈልጋል። ማንኛውም ነገር ታሪክ ነው።
እውነት ነው።
ማንኛውም ነገር መጀመሪያ ላይ ታሪክ ነው። ማንኛውም ነገር ታሪክ ደግሞ በሃይማኖት መልክ ታሪክ ተቀምጧል። በፍልስፍና መልክ ታሪክ ተቀምጧል። በሳይንስ መልክ ታሪክ ተቀምጧል። በሀገር ደረጃ ታሪኮች ተቀምጧል። እነዚህን ታሪኮች አንብበክ ነው መጀመሪያ ትልቅን ነገር ለማወቅ ትልቅ ምንድን ነው የሚለውን ማወቅ ያስፈልጋል። ትልቅ ምንድን ነው የሚለውን ለማወቅ ደግሞ ማንበብ ስለዚህ አሁን አይተህ ከሆነ እንትን እሱ አልበርት አንስታይን እንደውም ብዙ ጊዜ የሚያነቡ ሰዎች book lovers አልበርት አንስታይን ነው ይባላል።
ማንበብ ይጠይቃል።
ለምን ነው? በጣም ማንበብ ይወዳል። አሁን እሱ የሚያነበው የእሱ የኤርነስት ማች የሚባል The Elusive Human Analysis and the Mutability of the Ego የሚል ተለዋዋጭ የሰው ልጅ ባህሪና ይሄ የ ego የጻፈ philosophy ና scientist ነበር፣ philosopher። የእሱ ነው ለዚህ ያበቃኝ ነው የሚለው እና እሱ የእሱ መጽሐፍ ብዙ ጊዜ ያንበዋል። እንደገና The Complete of Work የሚል የሼክስፒር መጽሐፍ ያነባል። ምንድነው ሳንብ ነው እንደዛ ወደ ተለያዩ እንትኖች ግኝቶች የሄድኩት በማንበቤ ነው ነው የሚለው አልበርት ያ ማርክ እሱ ኤርነስት ማክ ደግሞ የኒውተንን ያነብ ነበር፣ Space and Time Theory የሚለው እሱን ያነባል። እና ምንድነው የሆነ ነገር ከመፍጠር በፊት ከበፊት ከነበሩት ሰዎች አንብበህ መረጃ እንትን ብለን አሁን ቶማስ ኤዲሰን ብትወስድ አንድ ነገር በጣም የታወቀ ነው create በማድረግ። እሱ አሁን 1000 መረጃዎችን አንብቤ ከታሪኮች ከመጽሐፍቶች ወስጄ እንደገና analyze ካደረግኩ በኋላ ነው ወደ create ወደ መፍጠር የሄድኩት ነው የሚለው። I read and think ይላል ቶማስ ኤዲሰን።
እውነት ነው። ያነበበውን ዝም ብሎ መውሰድ ሳይሆን ከአንብቦ ምን ያን
በቃ አንብቦ ጨምቆ አገናዝቦ ነው ወደ የተሻለ ነገር የሚወስደው። እንትናንም ብትወስድ አሁን ከሴቶች ክሊዮፓትራ ከክርስቶስ ልደት በፊት የነበረች የቴዲ አፍሮ እንኳን በግጥም መልክ እንትን ብሏታል። አሁን እሷ ብትወስድ ከክርስቶስ ልደት በፊት ወደ 40,000 መጽሐፍ ያጻፈች ናት እና በጣም አለች የተባለች እንትን ናት። ምንድነው በማንበቧ ነው። ፍልስፍና ትወዳለች። ሊቃውንትን ሰብስባ በሊቃውንቶች ትማራለች። ጥበብ ነክ ነገሮችን ትወዳለች እና በማንበብ ነው። ፍሬደሪክ የጀርመኑን ብትወስድ፣ ናፖሊዮንን ብትወስድ ዓለም ላይ አሉ የተባሉ ታሪክ ያነገሳቸው ሰዎች background ኣቸው የሚወዱት ነገር ምንድን ነው ብትል ማንበብ ነው። አሁን ኒኮላስ ተስላ ከምንም ነገር በላይ ማንበብ ነው የምወደው ነው ያለው።
ንባብ ነው መሰረታቸው።
ኔልሰን ማንዴላ ብትወስድ በማንበብ ነው። ዊሊያም ሼክስፒር በማንበብ ነው። እንዳለ ትልልቅ ሰዎች የምትላቸው
ይችን ዓለም በአጠቃላይ ለይች ዓለም መለወጥ ትልቅ አስተዋጽኦ ያበረከቱ ሰዎች ህይወታቸው መሰረታቸው ንባብ ነው ማለት ነው።
በቃ ንባብ ነው። ስለዚህ ካላነበብክ ምንም ነገር ልታውቅ አትችልም። አሁን ጊዜ ለሰው ልጅ የተሰጠ ውድ ስጦታ ነው።
እውነት ነው።
ስለዚህ አንተ በመጽሐፍ ቅዱስ ምን ይላል? ነብዩ እግዚአብሔር ዳዊት ልጁን በመጽሐፍ ምን ብሎታል? ሰው ሁን ብሎታል።
ልጄ ሰው ሁን።
ልጄ ሆይ ሰው ሁን ብሎታል። ሙሉ አፍንጫ አካል ያለ ሳይሆን ሰው መሆን ማለት በባህሪው መልካምነት፣ ቅንነት፣ ፍቅር፣ እውቀት ያለበት ልዩ ጸጋ ነው። ስለዚህ እነዚህ ነገሮች ከሌሉ ሰው አይደለም። እነዚህ ነገሮች የሚመጡት ደግሞ በመመራመርና በማንበብ ነው። ዝም ብሎ የሚገኙ ነገሮች አይደሉም። ስለዚህ ማንበብ ለወጣት በጣም አሉ የተባሉ ችግሮች የሚቀረፉበት፣ በጣም እስካሁንም ባህላችን ያልሆነ፣ አለማንበባችን ልንጸየፈው የሚገባ ባህል ነው። እና ማንበብ በጣም አስፈላጊ ነው።
እውነት ነው፣ እውነት ነው። ማንበብ ለስኬት ትልቅ አስተዋጽኦ ያበረክታል ማለት ነው። ከመስራት ስታነብ ራስህን ታውቃለህ። ስታነብ ነገር በየአቅጣጫው የሚመጡ ነገሮችን የማገናዘብ ክህሎት ላቅ ያለ ይሆናል ማለት ነው። ስለዚህ ወጣቶች የሚያነቡ ከሆነ ይህን የመሰለ ፋይዳ ወይም አስተዋጽኦ ያገኛሉ።